እማዬ እባክሽ የሆነ ነገር ማድረግ እንችላለን በይኝ። ከዚህ በላይ እጃችንን አጣጥፈን መጠበቅ የለብንም።
ምንም ማድረግ አንችልም ዘይነብ። ያቺ ሴት የህፃኗ እናት ናት እና ምናልባትም ይሄ የተሻለ ይሆናል።
እባክሽ እንደሱ አትበይ እማዬ።
ግን እውነታው እኮ እሱ ነው ዘይነብ። ቆይ አንቺ አዝነሽ ማየት የምፈልግ ይመስልሻል? ምናልባትም ከዚህ በላይ በጣም ሳትቀራረቡ መለያየታችሁ ጥሩ ነገር ይሆናል። በማንኛውም ሰዓት ልታጫት እንደምትችይ እያሰብሽ መኖር ትፈልጊያለሽ? ከዛ ሴትዮ እየሸሸሽ እድሜ ልክሽ መኖር ትፈልጊያለሽ?
ለሁሉም ነገር ዝግጁ ነበርኩ። እውነቴን ነው፣ ዝግጁ ነበርኩ። ግን የእሷን መሄድ ለመቀበል ዝግጁ አልነበርኩም እማዬ።
ወይ የኔ ልጅ።
42 ከ80 ነው ወንድሜ።
ምን 1 ኪሎ ስጋ ነው እንደ ገዛሁት?
እንደዛ ነው ወንድሜ።
10 ሊሬ ስጭኝ እስኪ እባክሽን ሹሌ።
የለኝም።
እሺ ይሄንን ያዝና የቀረውን ነገ አመጣልሃለሁ እሺ አታስረዝሙ፣ አመጣልሃለሁ አልኩህ እኮ በቃ።
ወንድሜ። ይህንን ማድረግ አልችልም። አለቃዬ ከደሞዜ ላይ ይቀንሰዋል።
ሰውየው እስኪ ስላንተና ስላለቃ ዝም ብለህ አታውራልኝ። ወርቅ መሰለህ እንዴ? ሶስት የሞተ ሳንዱች እኮ ነው የሰጠኸኝ። በቃ አመጣልሃለሁ።
ምንድን ነው የሁላ ጩኸት በር ላይ?
ገንዘቡ ስለማይበቃ ሌላ ቀን እሰጥሃለሁ ነው ያልኩት።
ስንት ነው?
42 ከ80።
እሺ በቃ
በእውነት በጣም አመሰግናለሁ ወንድሜ። ዕዳ አለብኝ፣ በቅርቡ ከፍላለሁ። ግን አንተ ስለዚህ ነገር ነገ እናወራለን። እሺ ዝም ብለህ ጠብቅ።
በቃ ወንድሜ መጣላት አያስፈልግም አልኩ።
ሰላም።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ዘይነብን አይቻት ነው የመጣሁት።
ዘይነብ እንዴት ናት? ደህና ናት?
እውነቱን ለመናገር ትንሽ ከባድ ቀን እያሳለፈች ነው።
ለምን ማለት ያለች ነገር አለ?
ቱርና።
ቱርና ምን ሆነች? ታመመች እንዴ?
የቱርና እናት ያው ትምህርት ቤት ሄዳ ነበር እና ቱርናን አስገድዳ ወሰደቻት።
ወሰደቻት ማለት? አሁኑኑ በፍጥነት ዘይነብ ጋር መሄድ ይኖርብኛል።
ብቻዋን አይደለችም፣ አታስቢ። እህቷ ዱሮ አለች። ልወጣ ስል ደግሞ እናቷ መታላታለች።
ገባኝ።
ምንም አታስቢ። አዲስ ነገር ካለ አሳውቅሻለሁ። አንቺም በማንኛውም ሰዓት ልትደውይልኝ ትችያለሽ።
አመሰግናለሁ።
ደህና አምሺ።
ደህና አምሽ።
İstanbul Vatan Caddesi'nde iki araç çarpıştı.
ለዚህ ሴትዮ በፍጥነት ስራ ማግኘት አለብኝ። እውነቴን ነው የምልህ፣ እንደዚህ ማዝገም ከለመደች ለእኔ በጣም ይከብደኛል።
ልክ ነህ። ብዙ ወጪ ነው ያለብን።
Herifi seyrediyoruz oradan vuruşunu seyrettik.
እስኪ አትቀያይሪው፣ አንዱ ላድርጊው። ጭንቅላታችንን አዞርሽው እኮ።
መሌክ፣ ወፎቹን ያቸው በጣም ትንንሽና ቆንጆዎች ናቸው። እያቸው ያቸው እናታቸው እንዴት ባፏ እንደምታበላቸው።
ቱርና ነይ፣ እርግቦች አሉ።
እማዬ የቱ ጋ?
እዛ ጋር ተመልከች፣ የወፍ ጎጆ አለ። ስለዚህ ልጆች ይኖሯታል።
ልጆች አሏት? ካዩን ትተውን ይሄዳሉ።
ትበራለች።
የኔ ውድ ወፎቹ በጣም ያምራሉ አይደል? እንደውም ይኸውልሽ በጥንቸል ፋንታ ወፍ ብገዛልሽ ምን ይመስልሻል? አሪፍ አይደል?
ምንድነው የከፈትሽው ሴትዮ? አትቀይሪው ስልሽ ጭራሽ እነዚህን ጅላጅል እንስሳቶች ታሳይኛለሽ። ወደ ዘፈን ቀይሪ፣ ወደ ዘፈን ቀይሪው በይ።
መሌክ እያየች ነው።
ቺዝ አልቆብናል።
እሱን ለእኔ ተው ወንድሜ።
አመሰግናለሁ።
ተነሽ አንቺ ቺዝ አምጪልኝ። ተነሺ።
እኔ አመጣላችኋለሁ።
አንቺ አርፈሽ ቁጭ በይ። አይሰማም። ሜሌክ ታመጣዋለች ብያለሁ። ሜሌክ ታመጣዋለች።
መሌክ አታመጣውም። እሺ መሌክ ምንም የምታመጣው ነገር የለም።
ኧረ እባክሽ ምንድን ነው የምትይው? ከዚህ በላይ አታሳብጅኝ። ያንቺንም ሆነ የልጅሽን ልብ ነው ጎትቼ የማውጣው። ገባሽ? ትሰምኛለሽ?
ብልግና ነው አንተ። እዚህ ቤት ውስጥ እንደዚህ መሆን አትችልም።
በጣም ይቅርታ ወንድም፣ እያሳበዱኝ እኮ ነው።
መሌክ ነይ ልጄ፣ ክፍላችን እንሂድ። ነይ እንሂድ። ለምንድን ነው የማይሰራው? ነይ በቃ ተኚ። ይሄንን ለአንቺ አለብስሻለሁ። እሺ ብርድ እንዳይመታሽ የኔ ውድ ልጅ። አብረን እንተኛ አይደል? ልበሽ ልበሽ፣ በደንብ ልበሽ።
እራት ጋብዥኝ ብለኝ፣ ግን አንተ ሁሉንም ነገር አዘጋጅተሃል። መኪና እና ምርጥ የተባለ እራት፣ ሁሉም ነገር ቆንጆ ነው። ምን እየተፈጠረ ነው መርት? ምንን አስመልክቶ ነው?
ፍቅራችንን የኔ ቆንጆ፣ ሌላ የሚያስፈልገን ነገር አለ እንዴ? ጋምዜ፣ የድሮ የደስታ ህይወታችን ጋር መመለስ እፈልጋለሁ።
እኔም እሱን ነው የምፈልገው። በጣም እፈልገዋለሁ።
ሰሞኑን ብዙ ጭንቀት ላይ ነበረ እና እንዳስከፋውሽ አውቃለሁ። ምናልባት ስሜቴን አልገለጽኩልሽ ይሆናል። የእውነት ፈልጌ አይደለም የጎዳሁሽ። እባክሽ ይቅር በይኝ የኔ ውድ።
የኔ ፍቅር፣ ይኸውልህ አውቃለሁ ይሄን ሰሞን ብዙ ነገር ነው የገጠመን። መደናገጡ ያለ ነገር ነው፣ ግን አሁን እዚህ ጋር ነህ። ዋናው ነገር ይሄ ነው።
ካንቺ የምፈልገው አንድ ነገር ብቻ ነው ጋምዜ፣ እንድታምኚኝ እፈልጋለሁ።
አዎ በደንብ አምናሃለሁ፣ በጣም አምናሃለሁ።
እንደዛ ከሆነ ስሚኝ፣ አንድ ሐኪም አለ።
የልጃችንን ጤንነት እንዲከታተልልን ነው።
አይ አለ የተባለ የማህፀን ሐኪም ነው። በስራው ላይ ብዙ ዓመታት ሰርቷል። በቤተሰብ የማውቀው ሰው ነው እና እሱ በደንብ ይንከባከብሻል። ብዙ ጊዜ ውርጃን የመሳሰሉ ነገሮች ላይ አይሰራም፣ ግን ደግሞ እኔ ስለሚያውቀኝ ሰራለሁ ብሎኛል።
ማስወረድ ነው ያልከው?
አዎ ለነገ ቀጠሮ ይዣለሁ እና ይጠብቀናል። ግን በአሁኑ የምንሄደው አንድ ላይ ነው። ብቻሽን አልተውሽም የኔ ውድ። ምን ይመስልሻል? እንሄዳለን አይደል? ቆይተሽ ሌላ ልጅ ትወልጃለሽ። ወደፊት ረጅም ህይወት ይጠብቀናል ውዴ።
መብራቱ ጠፋ። በችግር ላይ ችግር እየተደራረበብን ነው። አልፈራሽም አይደል የኔ ልጅ? ብታይ እኔ ልጅ እያለሁ በጣም እፈራ ነበር። ጨለማ እፈራ ነበር። መብረቅ እፈራ ነበር። ትላትልም በጣም እፈራ ነበር። ግን ደግሞ አንቺ በጣም ጎበዝ ልጅ ነሽ። ታውቂያለሽ፣ እኔ ባንቺ እድሜ እያለሁ ከሰፈር መውጣት አልችልም ነበር። አንቺ ግን ምንም ነገር ሳትፈሪ ቀጥ ብለሽ ኢስታንቡል ድረስ መጣሽ እና ደግሞ ብዙም ከማታውቂያት ሴት ጋር ነበርሽ። አውቃለሁ ውዴ፣ በጣም ነው የተናደድሽብኝ። ልክ ነሽ። ግን ደግሞ ይኸውልሽ እኔ እናትሽ ነኝ። ገባሽ አይደል? እናትሽ ነኝ። ከኔ መለየት በጭራሽ አትችይም። ለ9 ወራት በሆዴ ተሸክሜሻለሁ የኔ ውድ ልጅ። ወልጄሻለሁ፣ ጡቴን አጥብቼሻለሁ። ለማንም ሰው ማልሰጠውን ሕይወቴን ሰጥቼሻለሁ። ትኩሳት ሲይዝሽ ቆይ ከጎንሽ ማን ነበር? ቆይ እሺ ጥርስሽን ስታበቂ ማን ነበረ? መጀመሪያ ስትራመጂ ማን ነበር?
ያቺ ሴትዮ ምን እንዳለች ታውቂያለሽ? ቱርና የሰራውሽ እኔ ነኝ፣ እንዲህ ደግና ጥሩ ልጅ የሆንሽው በእኔ ምክንያት ነው አለች። ያቺ ደፋር እንደዛ ብላለች። እና ደግሞ ግን እኔ መጥላት አትችይም። ልክ እንደምንም ነገር እናትሽን አውጥተሽ መጣል አትችይም። እሺ መሊክ እንደዛ መሆን አይችልም። እሷን ብትወጃት እራሱ ያን ያህል አይሆንም። መሊክ እሷን አትወጃትም አይደል? የኔ ውድ ልጅ እኔን ነው የምትወጂው አይደል? ሁሉም ልጅ እኮ እናቱን ይወዳል።
ያደግኩት በጉዲፈቻ ነው።
አሁን ገባኝ። ለዛ ነው እናትሽን እንደዚህ የምታያት፣ ትታሽ ስለሄደች ነው።
አዎ፣ እናቴ ትታኝ ስለሄደች በጣም ነው የምጠላት።
እኔን እናትሽን ትወጂኛለሽ አይደል የኔ ልጅ?
ጨርሰናል። በቅርቡ እዚህ ጋር ትደርሻለሽ፣ ከዛ ደግሞ እዚህ ጋር፣ ከዛ ደግሞ እዚህ ጋር ትደርሻለሽ። የቱርና እናት መሆን እፈልግ ነበር፣ ልክ እንዳንቺ ማለት ነው። አንቺም የኔ እናት መሆን ትፈልጊ ነበር።
አዎ፣ ግን አንድ ነገር ረስተሻል ልጄ። እንደምታውቂው እኔ ያደረኩት በህጋዊ መንገድ ነው። በይ ተነሽ ዘይነብ፣ ተነሽ፣ ወደ ቤታችን እንሂድ። ብቻሽን እዚያ አትቀመጪ። ተነሽ።
እማዬ እባክሽ ብቻዬን መሆን እፈልጋለሁ። እዚህ የልጄ ክፍል እተኛለሁ።
እውነቱን ስነግርሽ ምንም ደስ አላለኝም ዘይነብ ውዴ። ግን ደግሞ ብዙ ላስጨንቅሽ አልፈልግም። ራስሽን ብዙ አታስጨንቂ እሺ።
እኔ ከእህቴ ጋር እዚህ እሆናለሁ እማዬ፣ ምንም አትጨነቂ።
ዱሩ እባክሽ ተረጅኝ እህቴ፣ ብቻዬን መሆን እፈልጋለሁ።
ምንም ችግር የለውም እህቴ። አሁን እረፍት ማድረግ አለብሽ እሺ።
መተኛት አልችልም።
ግን መጠንከር አለብሽ ለቱርና ስትይ። ተመልሳ ስትመጣ አንቺ እንደዚህ ሆነሽ ማየት የለባትም። ቱርናን ታውቂያት የለ ታዝናለች።
ቱርና ተመልሳ ትመጣለች አይደል?
እንደ ፈጣሪ ፍቃድ እህቴ፣ እንደ ፈጣሪ ፍቃድ።
በይ ዱሩ ተነሽ። በይ ልጄ ደህና ደሪ።
ወይ ጀንጊዝ፣ በእውነት አንተ እንደዚህ አይነት ነገር ውስጥ የምትገባ ሰው ነበርክ? ቆይ ግን ይሄ ምን አይነት እድል ነው? አጭ መጣሁልሽ ና።
ወንድም የአየር ለመቀበል ለውጣ ነው።
ሂድ በፈጣሪ፣ ሁላችሁም ሂዱ።
እንቅልፍሽ አልመጣም እንዴ ውዴ? መልክ ተኝ እንጂ ተኝና ብርድ ልብስሽን ወደ ውስጥ ለወሽቅልሽ። ልጅ እያለሽ እኮ እንደሱ አድርግልሽ ትወጂው ነበር። ቆይ እንደዚህ ሁኚ እሺ የኔ ውድ፣ ጭንቅላትሽ እንዳይመታሽ። እንደሱ በደንብ ተኝ የኔ ውድ፣ በደንብ ተኝልኝ።
ሹሌ በሩን ክፈችው። ሹሌ።
ጀንጊዝ እባክህ ዛሬ ሶፋው ላይ ማደር ትችላለህ? ከልጄ ጋር መተኛት ፈልጌ ነው።
አልገባኝም። ቆይ ምን ማለት ነው? እኔ እኮ ባልሽ ነኝ የኔ ውድ፣ ውድ የሆነው ባልሽ። እውነቴን ነው። እንደዚህ ስትሆኚ በጣም ታምሪያለሽ። አውቀሽ ነው አይደል እንደዚህ የምታደርጊው? ነይ ነይ።
ነይ የኔ ውድ፣ አንቺ ሳሎን ያለው ሶፋ ላይ ተኝ እሺ? አይ ይሄንን ያዥና ሂጂ የኔ ልጅ። ቀስ በይ እሺ? አይዞሽ፣ ቀስ በይ።
ሄሎ።
ሄሎ፣ ይቅርታ ወይዘሪት ዘይነብ ነሽ?
ነኝ። ማን ልበል?
ሪፋት ነኝ እህቴ፣ የጀንጊዝ ጓደኛ። ስለ ልጅሽ አንድ ነገር ልነግርሽ ፈልጌ ነበር።
ቱርና እንዴት ናት? ደህና ናት? የት ናት?
ለዛ ነው የደወልኩልሽ እህቴ። ህሊናዬ ማረፍ አልቻለም። ልጅቷ ምንም ደህና አይደለችም።
ደህና አይደለችም ማለት ምን ማለት ነው? ምን ሆና ነው? ምን ተፈጠረ?
እህቴ እንደዚህ በስልክ አናውራም። ነገ ጠዋት 3 ሰዓት ላይ ባህር ዳር ጋር ያለው መናፈሻ ውስጥ እንገናኝ። በፈጣሪ ለማንም ምንም እንዳትናገሪ። የልጅቷ ህይወት አደጋ ላይ ነው። አሁን ስልኩ ልዘጋው ነው።
ሄሎ፣ ወይኔ ዘጋው።
አሁን አስዋ ወጥመዴ ውስጥ ገብታለች። አሁን መጎተት ነው። ሄሎ ዲልበር ውዴ፣
አሁንም አንተ ነህ እንዴ ድንኩ ሪፋት?
ስሚኝ፣ ከዚህ በኋላ ሪፋት ጀግናው በይኝ እሺ የኔ ውድ።
ምን አገኘህ? ባንክ ዘረፍክ እንዴ?
ይኸውልሽ ስሚኝ ውዴ፣ አንድ ትልቅ ስራ አግኝቻለሁ። ጭፈራ ቤት ከሆንሽ መጣሁ እነግርሻለሁ። ዛሬ የማድረው አንቺ ቤት ነው። ከወንድሜ ዙልፍ ጋር የማወራው ነገር አለኝ።
እሺ፣ እጠብቅሃለሁ።
እሺ እሺ ውዴ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ከድምፁ በኋላ መልእክቱን ያስቀምጡ።
የምወዳቸው ነገሮች ጣራ ላይ የተለጠፉት ኮከቦች ናቸው።
ምን አባሽ እያደረግሽ ነው? አዲሷ እናትሽን እየፈለግሻት ነው አይደል? ናፍቃሻለች አይደል? ፈጣሪ ምን አይነት ምስጋና ቢስ እባብ ነሽ ባክሽ። እኛ ደግሞ ጭራሽ አለማወቃችን። አንቺ ደነዝነሽ እንጂ በአንቺ ምክንያት ሴትዮዋ አብዳለች፣ ጨርቋን ጥላለች። ግን እንዴት አድርጌ እንደምቀጣሽ በደንብ አውቃለሁ። ነይ ውዴ። ለትንሽ ጊዜ እዚህ ቆይ፣ ከዛ ወደ ቀልብሽ ትመለሻለሽ። መልካም ጊዜ ይሁንልሽ።
ደህና አደርሽ።
ደህና አደርሽ።
ጋምዜ ውዴ፣ በጠዋት የት ልትሄጂ ነው? ምነው ቁርስ በልተሽ አትሄጂም እንዴ?
እማዬ፣ አንድ አስቸኳይ ስራ አለኝ፣ ግን አታስቢ፣ ቶሎ ነው የምመለሰው። እሺ?
እሺ። መርትንም ጥሪው። እሺ። ሁለታችሁ ታርቃችኋል መሰለኝ። Surprise ኡ ምንድን ነው? በደንብ ማውራት አልቻልንም ነበር እኮ።
Surprise ኡ ይሄ ነው፣ መኪና።
በጣም ቆንጆ ነው። ግን ጋምዜ ውዴ፣ አደራ ስትነጂ በጣም ተጠንቀቂ። እሺ?
እሺ።
ምንድን ነው ስለ ልጁ ያወራችሁት ነገር አለ እንዴ?
አዎ እማዬ፣ አውርተናል። እህቴ እንዴት ናት? ስለ ቱርና አዲስ ነገር አለ?
አይ አይ፣ እህትሽ በጣም ከፍቷታል የኔ ልጅ። ለማንኛውም ሂጂ በቃ፣ ብዙ አልያዝሽ። በኋላ እናወራለን። እሺ?
እሺ፣ ቻው። በቃ እማዬ።
ቻው ልጄ። ጋምዜ ውዴ፣ በጣም ደህና ትመስያለሽ።
መሌክ፣ ጀንጊዝ፣ መሌክ፣ ጀንጊዝ ነይ፣ እግርሽን ዘርጊው፣ እግርሽን ዘርጊው፣ ነይ በይ፣ ነይ የኔ ልጅ አትፍሪ፣ ወደ እኔ ነይ፣ ይዝሻለሁ። ነይ ውዴ። ጀንጊዝ ደህና ነሽ የኔ ውድ?
ምን እየተፈጠረ ነው? ምንድን ነው የሚያስጮሽ?
እቺ ልጅ እዚህ ላይ ሰቀልካት አንተ ነህ?
አዎ እኔ ነኝና።
ቆይ ለምን?
ቅጣቷ ነው።
ለምንድን ነው የቀጣሃት?
ምን እንዳደረገች አንቺ አታውቂም። ትላንት ማታ ስልክሽን ይዛ ነበር እና ለዛ ሴትዮ ልትደውል እንደነበር እርግጠኛ ነኝ።
እንደዛ አይሆንም።
አይሆንም ማለት?
የእኔ ልጅ እንደዚህ አይነት ነገር አታደርግም።
ስሚኝ፣ በአይኔ በብረቱ ነው ያየኋት። በገዛ አይኔ አይቻታለሁ እኮ።
እንደዚህ አይነት ነገር አላደረግሽም። ቆይ ከዚህች ልጅ ጋር ያለብህ ችግር ምንድን ነው? አልገባኝም። ንገረኝ፣ ምንድን ነው ከእሷ የምትፈልገው ነገር?
እኔ ለራሴ በጣም ብዙ የሆነ ችግር አለብኝ። የምንኖረው የማናውቀው ሰው ቤት ውስጥ ተጠግተን ነው እና እሷን አመጣሻት። ከዛ ጀንጊዝ ችግር ምንድን ነው ትይኛለሽ?
ነይ አይዞሽ እሺ የኔ ውድ።
ፈጣሪ ያውጣኝ።
እስኪ ዞር በል።
የፈለግሽውን ያህል እናት እናት መጫወት ትችያለሽ። ይሄ ምን ያህል ጊዜ እንደሚቆይ እናያለን። አንድ ቀን ዘለሽ ባህር ውስጥ ትገቢያለሽ።
የወሩን የሽያጭ ዝርዝር ማየት ፈልጋለሁ። ጋምዜ እዚህ ምን ታደርጊያለሽ? ከሐኪሙ ጋር ያለን ቀጠሮ ገና እንደሆነ ታውቂያለሽ አይደለም? ወይስ ሰዓቱ ተምታቶብሽ ነው ውዴ?
አይ።
እና ናፍቄሽ ነው ማለት ነው።
እኔ ትላንትና ማታ ብዙ ሳስብ ነበር መርት።
ምን ማለት ነው? ምን እየተፈጠረ ነው?
ይሄ ማለት ከአንተ ጋር መጋባት አልፈልግም ነው። ሳረሳው በፊት።
ምን ማለት ነው? ልጁን እንድትወልጂ ስላልፈለግኩ አይደለም አይደለ? በሱ ምክንያት ግንኙነታችንን ልታቆሚው ነው?
አያሳስብ መርት፣ የልጁ አባት አንተ አይደለህም።
ቆይ ለምን እንደሱ አልሽ? የልጅ አባት አንተ አይደለህም ይባላል እንዴ? ብልግና እኮ ነው።
የእኔ ልጅ ስለሆነ ነዋ። በቃ የእኔ ልጅ ነው፣ ሌላ የማንም ልጅ አይደለም። ምን ያህል ውስጤ እርፍ እንዳለ ልነግርሽ አልችልም። አሁን ቅልል ነው ያለኝ።
እህቴ አሁን ገና ጀግና ሆንሽ። በእርግጠኝነት መርት ይሄኔ በድንጋጤ ክው ብሏል።
ታውቂያለሽ እህቴ ዘይነብ ቱርናን ከዛች ሴትዮ ተቀብላ እዚህ ብታመጣት ምኞቴ ነው። እስኪ አስቡት፣ ልጆቹን አንድ ላይ ብናሳድጋቸው ደስ አይልም?
የቱርና ትክክለኛ እናት ያቺ ሴትዮ ናት ጋምዜ ውዴ። እና ለእሷም ከእሷ ጋር ብትኖር ነው የሚሻላት። እና እህታችሁ ዘይነብ ይህንን ነገር ካልተወችው እስር ቤት ልትገባ ትችላለች።
ችግር የለውም። ቱርና እንዳለችው ከሆነ እናቷ ዘይነብ ናት። እና እማዬ፣ የእውነት ግን ዛሬ ምን እንደገባኝ ታውቂያለሽ? እናትነት ሌሎች እንደሚያዩሽ ሳይሆን የወለድሽው ልጅ እንደሚያይሽ ነው። ገባሽ አይደል?
ሄሎ፣
እንደምን ዋልሽ ወይዘሪት ዘይነብ። ቱርና ዛሬ ትምህርት ቤት አልመጣችም። ስለዚህ ነገር የምታውቂው ነገር አለ?
አዎ አውቃለሁ። ስለነገርሽኝ አመሰግናለሁ።
ችግር አልተፈጠረም ብዬ ተስፋ አደርጋለሁ።
አይ ሰላም ነው።
እሺ፣ መልካም ቀን።
መልካም ቀን።
ወይዘሪት ዘይነብ።
ሰላም።
መግባት እችላለሁ?
ዱሩ ትችያለሽ። ወይዘሪት ዘይነብ ደህና ናት?
እውነቱን ለመናገር አይደለችም፣ ግን ጠንካራ ለመሆን እየሞከረች ነው።
አዎ ይገባኛል፣ ነገሩ ቀላል አይደለም። ግን አታስቢ፣ በቅርቡ ትወጣዋለች። እባክሽ ነይ ቁጭ በይ። እንዴት እዚህ መጣሽ?
ምን መሰለ፣ ትላንት ለእህቴ ሹሌ የምትሰራበት መጠጥ ቤት ላይ ምርመራ አድርጋለሁ ስትላት ሰምቼ ነበር።
አዎ ሰፈሩን የሚያውቁ ጓደኞች ስላሉኝ እነሱ ይከታተላሉ።
አንድ ነገር ልጠይቅ፣ ግን እህቴ እንድታውቅ አልፈልግም።
እሺ፣ ምንድን ነው? በጣም ትልቅ ሚስጥር ከሆነ ይቅርብኝ።
እባክህ ሹሌን ስታገኛት አብሬ መሄድ እችላለሁ?
አይ የሆነ ጊዜ ሞክረ ነው እንደነበር አስታውሺ። ደግሞ እዛች ሴትዮ ፊት ንዴትሽን መቆጣጠር አትችይም።
ራሴ እንደምቆጣጠር ቃል እገባልሃለሁ። እህቴ እንደዛ ከፍቷት ማየት አልችልም። እባክህ አብሬ ልምጣ። ደግሞ ምናልባት ሹሌን ላሳምናት እችላለሁ። አስፈላጊም ከሆነ ቱርና እህቴ እንድታያት ይዣት እመጣለሁ። ይቅርታ። አቤት ሳር። ወንድሜ አሊ ጋ ሄጄ ነው። አይደለም፣ ዝም ብዬ ነው።
ይኸውልሽ እህቴ፣ እኔ በተፈጥሮ ህፃናት በጣም ያሳዝኑኛል። ያቺ ምስኪን ልጅ በጣም አሳዘነች እና ላንቺ ያለመደወል አልችልም። አልነበረሽም ብዬ ተስፋ አድርጋለሁ።
አይ ጥሩ አድርገሃል። ቱርና እንዴት ናት?
ቱርና መሌክ እንዴት ሆናለች ብለሽ ነው እህቴ? ምስኪን ልጅ እንደ ራባት ተኝታ ነጋ። ያቺ እናቷም ደግሞ ምንም ግድ አይሰጣት።
ርቧት ተኛች? ለምን?
እህቴ እኛ በጣም ድሆች ነን። የሆነ ቀን ጀንጊዝ ደውሎልኝ ኢስታንቡል መተናል መሄጃ የለንም አለና በሬን ከፈትኩለት። እኛስ ደረቅ ዳቦ በልተን ማደር እንችላለን። እቺ ልጅ ግን ስጋ ወተት ያስፈልጋታል። ግን ከየት አባቴ አምጥቼ ልግዛላት? በዱቤ የሆነ ነገር ልገዛላት ብዬ ገበያ ሄጄ ነበር። ከዛ ብዙ ዕዳ አለብህ ብሎ ያ ቆሻሻ አልሰጥህም አለ።
እኔ እሰጥሃለሁ።
አይ እህቴ እንዴት እቀበልሻለሁ? ለማኝ አይደለሁም እኮ።
አልተረዳኸኝም። ለቱርና ነው፣ ለቱርና።
ካልሽ እንግዲህ ምን አድርጋለሁ? ለልጅቷ ባይሆን ኖሮ እውነት አልቀበልሽም ነበር።
እባክህ ተቀበል።
እሺ እውነት እህቴ፣ ኩምሩ እንደምትለው ጥሩ ሴት ነሽ።
ቱርና።
ቱርና ደስ ትላለች። የሚገርመው ደግሞ የምታወራው እኔን ብቻ ነው እና አንቺ ጋር መምጣት እንደምትፈልግ ነግራኛለች። እህቴ ምንም አታስቢ እሺ። ለሊኔ ስለ አንድ ላይ እንድትሆኑ የምችለውን ሁሉ አድርጋለሁ።
እባክህ ወንድሜ አንድ ነገር ታደርግልኛለህ? ከቻልክ ቱርናን ፎቶ አንስተህ ልትልክልኝ ትችላለህ? እባክህ።
በሚገባ እህቴ፣ ታዛዥ ነው።
አመሰግናለሁ። አዲስ ነገር ሲኖር አሳውቀኝ።
ምን እያደረግሽ ነው?
ኢስታንቡል ውስጥ ያሉትን ጭፈራ ቤቶች እያፈላለኩ ነው። አንተ አትወስደኝም። ስለዚህ ራሴ አግኝቼው ብሄድ ይሻላል። ታዲያ ሌላ ምን ማድረግ እችላለሁ?
እውነቴ ነው። ትምህርትሽን ስትጨርሺ ጥሩ ጋዜጠኛ ይወጣሻል።
እንዴት አወክ?
በጣም እልህኛ ነሽ።
አንድ ነገር ልጠይቅ እችላለሁ?
እሺ።
ጋዜጠኛ ነህ እና ለምንድን ነው እስከ ዛሬ ድረስ ይሄን የመሰለ ዜና ሳታወጣ የቀረኸው? ማለቴ ለምን ይሄን የመሰለ የቱርናን ታሪክ እንዳላወጣሁ ሳስበው ይገርመኛል። በዚህ ዜና የዓመቱ ምርጥ ጋዜጠኛ ተብለህ ልትሸለም ትችል ነበር። አልገባኝም። ቆይ ግን ለምንድን ነው ይሄን ያህል እህቴን የምትረዳት?
ለመጽሐፍ አስቤ።
የእህቴንና የቱርናን ታሪክ በመጽሐፍ ልታወጣው ነው?
አቤት ወይዘሮ ጎኑል።
ስለ ቱርና እናት፣ ስለ ሹሌ ልጠይቅ ፈልጌ ነበር። የቱርና ነገር አሳስቦኝ ነው። የት እንደሆነች ታውቃለህ እንዴ?
አይ አላውቅም። ገና የምትሰራበትን ጭፈራ ቤት እየመረመርን ነው። ምን መሰለች፣ ትልቅ ችግር ስለፈጠረች ስራው ላይ አሁን የለችም። ሰው ጭንቅላት ላይ ጠርሙስ ሰብራ ተባራለች። ሴትየዋ ኃይለኛ ነገር ናት እና አሁን የት እንደምትሰራ ለማጣራት እየሞከርን ነው። የተወሰኑ ጓደኞቼን ጠይቄያለሁ። ሁሉንም ይነግሩኛል።
እሺ፣ አመሰግናለሁ። መልካም ቀን።
አንቺም እህቴ።
እሺ ወንድሜ፣ እሺ በቃ ለእኔ ተወው። ምንም እድል የለኝም። የዋጋ ግሽበት አጋጥሟቸዋል እና የኔዋ ደግሞ ተራ ሊደርሳት አልቻለም።
ሰላም አይደለም እንዴ ወንድሜ? ምን ሆነህ ነው የከፋ?
ምን ላድርግ፣ ትልቅ ሸክም ሆነንብሃል ወንድሜ። ሁልጊዜ እኛ እንዳንጨናነቅ ትወጣለህ፣ ከዛ ውጭ ታድራለህ። ሌላ መኖሪያ ማግኘት አለብን ብዬ አስባለሁ፣ ግን አለበለዚያ ሁኔታውን ታውቃለህ፣ ኪሳችን ባዶ ነው።
ተው እንደሱ አትበል ወንድሜ። ይሄ ቤት አይደለም እንዴ? አንድ ላይ ተመችቶን እየኖርን አይደል እንዴ? ተው እባክህ።
አመሰግናለሁ፣ ግን ለሚስቴ ስራ ማግኘት አልቻልኩም። ያቺ ጀዝባ የሰው ጭንቅላት በጠርሙስ ተርክካ ማንም ሊቀጥራት አልቻለም። ምን እናድርግ ታዲያ? ምናልባት አዳና ወይም ኮንያ ብንሄድ ይሻላል። ወንድሜ አንድ ሁለት ቀጠሮዎች አሉኝ። የማይሳካ ከሆነ እንሄዳለን።
አይ ወንድሜ፣ ከዚህ የትም አትሄድም። ለሚስትህም ስራ አግኝቼላታለሁ።
ኧረ እባክህ።
አዎ ወንድሜ፣ ሙሉ ሌሊት የት የነበርኩ ይመስላል። ሄጄ አቶ ዙልፍን አዋርቼዋለሁ። በደንብ ነው ያሳመንኩት። አታስብ፣ ያለቀለት ነገር ነው ወንድሜ።
ወይ የኔ አንበሳ ወንድም፣ ምን ላድርግ በእናትህ አንተ እንዴ! ኦ በጣም ጎበዝ አይደለ እንዴ? በእውነት።
በቃ ወንድሜ አታካብድ። ከሎተሪው ላይ ትንሽ ገንዘብ ነው የወሰድኩትኝ፣ አለቀ። እና ደግሞ ታውቃለህ ልጅ አለቻችሁ። ስለዚህ ገበያ ሄጄ አንዳንድ ነገሮችን ነው የገዛሁት።
አይ
አይ ራኪም ገዝቻለሁ።
የምትገርም ነህ ወንድሜ። አንበሳ አንበሳ።
ምን እያደረግሽ ነው መሊክ? የቤት ስራሽን እየሰራሽ ነው? አታስቢ እሺ ውዴ። ቤት ስናገኝ ትምህርት ቤት አስገባሻለሁ። መሌክ፣ ዛሬ አንድ ላይ ባህሩ ዳርቻ ጋር እንሄዳለን አይደል? ወደ መናፈሻው ጋርም ወስድሻለሁ። እሺ። ቆይ ትላንት ማታ ቁም ሳጥኑ ላይ ሆነሽ በጣም በርዶሽ ነበር? ያው ጄንጊዝን ታውቂው የለ የኔ ውድ፣ ከአንቺ ጋር ግመልና ድንክ ይጫወት ነበር እና አንቺ ደግሞ ትልቁን ግመል ነበርሽ። በቃሽ እንጂ መሌክ አዋሪኝ እባክሽ። መሌክ ትላንትና ለምንድን ነው ጮኸሽ ያልጠራሽኝ? ለምንድን ነው እማዬ እርጂኝ ያላልሽው የኔ ልጅ? ከዚህ በኋላ እማዬ ብለሽ አትጠሪኝም ማለት ነው? በቃ መቼም አታዋሪኝም ማለት ነው?
ሹሌ ሰምተሻል? ሪፋት ስራ አግኝቶልሻል።
ከትናንት ጀምሮ እኮ ምንም አልበላሽም። በእርግጠኝነት እርቦሻል። በይ በቃ ነው ያው የሚበላ ነገር ልስራልሽ።
እዚህ ምን እያደረግሽ ነው?
ቆይ ምን እያደረግኩ ይመስልሃል?
ስሚኝ ሴትዮ አትመልሽልኝም? አሁን ሂጂና ለባብሽ፣ ሪፋት ስራ አግኝቶልሻል።
ሰማውክ።
እና ከሰማሽ እዚህ ምን ታደርጊያለሽ?
ልጅቷ እርቧታል። እሺ
ስሚኝ፣ አሁን ስለ አንቺና ስለ ልጅሽ እንዳወራ አታደርጊኝ። ስራ አግኝቶልሻል እያልኩሽ ነው። ስለዚህ ሂጂና ልብስሽን አዘጋጂ። ተይ ተይ፣ ምንም አታስቢ፣ እሷ አይርባትም። ከሄድን በኋላ የሆነ ነገር የምትበላው ነገር ትፈልጋለች።
ከእኔ ጋር አብራ ትሄዳለች
ወዴት?
ወደ ስራ።
ወይኔ የእውነት ልታሳብጅኝ እየሞከርሽ ነው።
ህፃኗ ጭፈራ ቤት ውስጥ ምን ታደርጋለች? በመከራ ነው ስራውን ያገኘ ነው። በመጀመሪያ ቀንሽ ልትባረሪ ነው?
ከዚህ በኋላ እኔ የምሄድበት ቦታ ሁሉ መሊክም ትሄዳለች። ወይ እሷ ትመጣለች፣ አለበለዚያ እኔ አልሄድም። ገባ?
ይድፋሽ። አንቺም ሆንሽ ልጅሽ አፈር ብሉ። እሺ።
እንኪ የኔ ልጅ ቢሺ፣ እንዳይበርድሽ ደግሞ የሚለበስ ነገር ላምጣልሽ። ሰማያዊ ቀለም ተወጂ የለ?